ላስከፋሽ ፈልጌ አይደለም። እሺ?
እወድሻለሁ። እኔም ስለምወድ ነው የከፈተው።
ከፈትልሽ የሆነች ልጅ አለች፣ ብቻ የመጀመሪያ ላይ ትንሽ ከረብ ያለ post ያደረገች እና በእሷ ትእዛዝ ነው ይህን ስጦታ የገዛሁት እና እርግጠኛ ነኝ ያው እናንተም እንደምትደሰቱ እርግጠኛ ነኝ። ያው ትልቅ ስጦታ ነው ብዬ አይደለም፣ ግን የቻልኩትን አድርጌ ትንሽ ላስደስታት ብዬ አስቤ ነው።
እንግዲህ ትናንትና ላይ ህዝቡን በጣም ያስቀየመው prank ነው ብሎ የሰራው ልብ ሰባሪ ድርጊት በእውነት እኔ ራሱ ሳየው ማለት ነው በጣም ነው የደበረኝ። እና ዛሬ ላይ እንግዲህ ትናንት ባጠፋው ጥፋት ላይ surprise አድርጓታል የአንገት ሀብል። ብዙ commenter ኦች በጣም ነው የሰደቡት፣ በጣም ነው እንትን ያሉት። እና እንደዚህ አይነት ንግግር ምግብ በበላሽ ቁጥር ልታስታውሰው ትችላለች። ገብቷችኋል። አንዳንድ ጊዜ ይቅርታ የማይባሉ ነገሮች ይኖራሉ። በተለይ ደግሞ እኛ እያሰብናቸው ኢትዮጵያ እንግዲህ የኑሮ ውድነትን ታውቃላችሁ። ወልዳችሁ ስትቀመጡ ደግሞ ታውቃላችሁ ስራ ብዙም ስለማይመች ለመስራት ብዙ ስሜቶች ይመጣሉ እና በዛው ልክ ደግሞ እናንተ የምትፈሩትን ነገር ሲናገሯችሁ ትንሽ ሕሊና በቃ ይሰብራል ማለት ነው። እና አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቻናሌ አዲስ ከሆናችሁ like፣ share፣ sub ያደርጋችሁ አበረታቱኝ። ከጎን ሆናችሁ ለምታበረታቱኝ ሁላችሁንም ከልብ ነው የማመሰግነው። በያላችሁበት አላህ ይጠብቅልኝ። እና እንግዲህ ከቪዲዮ መግቢያ ላይ እንደተመለከታችሁ ትናንትና የእነሱን ቪዲዮ አምጥቼላችሁ ነበር። Prank ነው በማለት ያው የምትበላውን ነገር ወልደሽ ተቀምጠሽ የምትበይው ነገር በጣም ከብዶኛል፣ ለምን ግማሽ አያጠጭም? ለምን አንድ ዳቦ አትበይም? ወተትስ ለምን በዚህ በትልቅ የ glass ትጠጫለሽ? ምናምን እያለ አሳቋት። እውነት ነው የመሰላት እና በጣም አልቅሳ ነበረ። እሷ ብቻ ሳትሆን ህዝቡ ነው ወላሂ ላዚም። እኔ የዛ comment ላይ እንደው አንድ ደህና comment አላየሁም። በጣም ያሳፍራል ማለት ነው። እና view ራሱ ወደ 600,000 view ነው የታየው እዛ ቲክቶክ ላይ ማለት ነው። እና ያው prank መደራረግ አለን፣ ነገር ግን ሰዎችን የሚያስቀይምም ሆነ አብሮን ያለን ሰው የሚያስከፋ ልብ የሚሰብር ነገር መስራት የለብንም። በእንደዚህ በተለይ እንደነገርኳችሁ በምግብ ደረጃ ብዙዎቻችን ጥይር ነን፣ ገብቷችኋል። በጣም ነው እንትን ሸመም ይዘን ብዙ ሰዎች እንግዲህ እንደምታውቁት ሰው ቤት እንኳ ሄዳችሁ ፕሮግራም ተጠርታችሁ ከቤታችሁ ምግብ ትበላላችሁ። ነገር ግን እዛ ላይ ሰው አየን አላየን ብሎ ተሽኮርምሞ አንዲት ቁርጥ እንኳ የማይበላ ህብረተሰብ ባለበት እንደዚህ በካሜራ ፊት አድርጎ ስለዚህ አይነት ወሬም እንዴት ትበያለሽ ምናምን በጣም ነው የሚደብረው። ካሜራ ባይኖር ራሱ ከውስጥ ራሱ ለሁለታችሁ ቢሆን ራሱ በጣም ነው የሚያመው ይሄ ነገሩ ማለት ነው። እና ብዙዎቻችን እንደነገርኳችሁ ሌላ ነገር ችግር የለብንም፣ እንዲሁ በልብስ በሌላ ነገር ሌላ በቃ ከሆድ ውጭ አለ። ግን በሆዳችሁ ማንም ሰው ሲናገራችሁ በጣም ነው የሚደብረው። እና ልጅቷ ማሻላ ተባረካለ ወላሂ እኔ ሚስቲቱን ሳላደንቃት አላልፍም፣ ያላት ሶብር ማለት ነው። ሌላ ቢሆን አሁን እህን እንደዛ ብሎ ሲለና ገና አንድ ቃል እንደተናገረ ነበር ወይ ትተነው የምንወጣው ወይ ደግሞ የምንሳደበው። እሷ ግን ስርዓቷ ወላሂ ነው የምላቸው። ብስሚላ እኔ እንጃ እኔ አላየሁም እንደሷ እንደው ትንሽ እንኳ እንደው የመቆጣት ባህሪም ይሆናላ በውስጧ ስብር ብላ ሀታ ቃላት ለማውጣት ራሱ የሚከብዳት ልጅ ናትና ጸባዩ ማሻላ ተባረካል በጣም ነው የምትመቸው። እና የሆነ ስርዓቷ እርጋታዋ በጣም ነው ደስ ይላል። በነገራችን ላይ የእሷ እርጋታና የእሷ ሶብር ሁሉንም ሴቶች ያስተምራል ብዬ አስባለሁ። መማር ለቻል አጋጣሚዎች ሁሉ አስተማሪዎች ናቸውና ይችሊ እውነቱንም ቢሆን ኑሮ ውስጧ ተሰብሯል፣ ከፍቷታል። የሆነ ቢለያዩም እንኳን በሰላማዊ መንገድ ነው እንጂ እንደዚህ አፍ አውጥታ ተሳርባ ምን ብላ አይደለም። ያን ሁሉ ነገር እንደዛ እያደረጋት ግን ምንም ትንፋሽ ይሻላል ብለህ ነው ያለችው። ወላሂ ስራ ወጥተሽ አሰሪም እንዴ እንዴት ነው በቃ 2 ወር ሆኖሻል ምናምን ምን ታርጋት ብቻ የሆነ አንዳንድ ጊዜ እኮ በቃ ቃላት የሚያጥራችሁ ነገር ልትናገሩ ብላችሁ ቃላት የሚያጥራችሁ ነገሮች አሉ አይደለም።
እና ከዛ አንጻር ይመስለኛል ትንሽ ከበድ ይላል፣ ከብዷታል። ምን ልበላችሁ ብቻ ይደብራል። እና ሌሎቻችሁም ከዚህ ሰው መማር ትችላላችሁ። ዛሬ ላይ ይህን surprise ገዝቶ እየሰጣት ነገር ለሚስቱ እንዲህ አይነት prank ሲያደርግ ከዛ በፊት ገዝቶ መስጠት ነበረበት። ሲቀጥል ደግሞ እንደነገርኳቸው የተሰበረ ልብ ምንም ሊጠግነው አይችልም። አንዴ ከተሰበራችሁ ከባድ ነው። እና የሰው ልጅ ሆይ ሰዎችን ከመስበራችሁ በፊት ለምትናገሩትም ይሁን ለምታደርጉት ነገር ጥንቃቄ ብታደርጉ ብዬ አሳስባለሁ። ለምን በቃ የሆነ ልባችን ከተሰበረ ድጋሚ እነዚያ ሰዎች ጋር የመኖር እድሉ አይኖረንም። ያመናል። ብንኖር ራሱ በቃ ውስጣችን ሁልጊዜም ሰላም አይኖረውም። እና ያው ፍቅር ይኖራል። እናንተን ለመለየት እንኳን ከብዶን አብሮ ለመኖር ብዙ ምክንያት እንዳለው ሁሉ ለመለየትም በጣም ብዙ ምክንያቶች አሉና ስለዚህ እንደዚህ አይነት ነገሮችን መጥፎ ቃላቶችን ባንናገር። በዚሁ አጋጣሚ የሰው መውደድ መሻላ ብዙ ሰው ነው ሚሊዮን ሰው በቃ አይዞሽ ከጎንሽ ነን በቃ እያንዳንዱ ነገር እርጋታዋ። ምክንያቱም የሰው ልጅ የሚያስወድደው የራሱ ጸባይ ነውና ለሱም ቢሆን ያው እንግዲህ ይቅርታ አንቺ እኮ ሁለት ምርጥ ምርጥ ልጆችን የሰጠሽ ነይ ውዷ ባለቤቴ ነሽ። እኔ prank ላረግ ነው እንዴት ይሆናል ብሎ እያለ ተለማመጣት። ከዛ በኋላ ወርቅ ገዝቶ አንጥቶ ሰጣት። ያው commenter ኦች መሻላ ናቸው እና እንደዛ ስለሆነ ዙሮ ሰዎችን ከመናገራችን በፊት እናስብላችኋለሁ። ብዙ ይሄ prank ነው prank ነው ብሎ ያው ሰብሯታል። Prank ቢሆን ተሰብራለች ልጅቷ ቢሆንም ግን ያው እሱ prank ነው። ግን ሌሎች ሰዎች አሉ እንደዚህ አይነት ህይወትን የሚያኖሩ ሴት ልጅ ማለት ነው። እነሱ እንደፈለጉ ዘም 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 ወክ ዘክ እያሉ ይመጣሉ። ከዛም በኋላ ግን በቃ ይሆናላ ለእናንተ ከቤት የሚሰጧቸው ያስቤዛ አብሮ ሊበላው ልጆቹ አብሮ ሊበሉ እሱ አብሮ ሊበላ ብዙ ነገሮችን ልታስተካክሉበት፣ ልብስ ማጠብ፣ ሳሙና አለ ምን አለ በቃ የተለያዩ ነገሮች አሉ እና እነዛ ሁሉን እንግዲህ እያለ ብቻቸውን ሲኖሩ ብዙዎቹ ያውቃሉ። እኔ አሁን አረብ ሀገር ላይ ብዙ ወንድሞች አሉ ከእናታቸው ቤት አንዲት የፈሰሰች ነገር የማያነሱ ረግጠው እየሄዱ የበሉበትን እንኳን ሳህን በስርዓት መልሰው አስተካክሎ የማያስቀምጡ። ዛሬ ላይ ግን በጣም ብዙ ነገሮችን እየሰሩ ነው የምታያቸው። ስደት ላይ ወጥ እየሰሩ እንጀራ የሚጋግሩም አሉ፣ ቂጣም እያሉ በቃ እሳት እየተቃጠሉ በፀሐይ ሲቃጠሉ ይውላሉ በስራ። ከዛ ሲመጡ ደግሞ በፀሐይ በምንድን የሚባለው ቤትም ሲገቡ እንደዛው። ስለዚህ ከባድ ነው። እናም እናንተም ሰላም እንድታገኙ ከፈለጋችሁ ሚስቶቻችሁን ተንከባከቡ፣ ለሚስቶቻችሁ ሀቃቸውን ጠብቁ። እንደነገርኳችሁ እዚህ ስደት ላይ ብዙ ወንድሞች አሉ። ከፀሐይ ሲቃጠሉ ውለው ከቤት መጥተው ደግሞ እንደገና የሌለ የምግብ መስሪያ ካላላቸው እነሱ በራሳቸው እያወጡ ስለሆነ ብዙ በቃ ልክ እንደ ሴት ልጅ ነው ሀሳብነታቸው። ሲያልቅ ምን ሲል በቃ ብዙም ሲገዙ ትንሽም ሲገዙ እንደዛ እያሉ ያው እየኖሩ ነው። ስለዚህ እነዚህ አይነት ወንዶች ደግሞ እኔ በቃ ለትዳር እርግጠኛ ነኝ ብዙ ነገር ስላዩት በአስቤዛም ደረጃ ይሰጣሉ ምናምን ስል ግን ብዙዎቹ አይደሉም። ብዙዎቹ ደግሞ አዩትም አላዩትም ምንም ግድ የላቸውም። ዛሬን ከወጡ ለነገ ለትዳራቸው ክብርና ታማኝ ሆነው አይኖሩም። ወይም ደግሞ ዛሬ ላይ ያዩትን የአስቤዛ ወጪ ነገ እሷን በልክ ነው የምታወጣው ብለው የማያስቡ በጣም ብዙ ሰዎች አሉና አላህ መርቀ ስጠኝ ነው ማለት ያለባቸው ውዶችዬ። በተረፈ ወዳችኋለሁ፣ አከብራችኋለሁ። ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ አብሬያቸው ነበርኩት ሄቦ ነበርኩኝ። ሰላማችሁ ይብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።